ሰላም ጤና ይስጥልኝ የቻናላችን ተመልካቾች፣ እንዴት ናችሁ? በስልካችሁ ዩቲዩብ ለምትሰሩ ወሳኝ የሆኑ አምስት አፕሊኬሽኖችን፣ ለቻናላችን እድገት የሚያስፈልጉንን ወሳኝ የሆኑ አምስት አፕሊኬሽኖችን ይዤላችሁ መጥቻለሁ። እነዚህን አፕሊኬሽኖች የግድ በስልካችሁ የምትሰሩ ሰዎች ዩቲዩብን መጠቀም ያስፈልጋችኋል ማለት ነው። እስከ መጨረሻው ተከታተሉ። እነዚህን አፕሊኬሽኖች ከአምስተኛው ጀምረን እስከ አንደኛው ወሳኝ የሆኑ አፕሊኬሽኖች ናቸው። እነዚህን አፕሊኬሽኖች አብረን የምናይ ይሆናል። ከአምስተኛው ስንጀምር አምስተኛ ላይ የምናገኘው Lightroom ነው። Lightroom thumbnail ኣችንን ለዩቲዩብ ፊት ለፊት ላይ የሚገባውን thumbnail በፈለግነው አይነት ከሰራን በኋላ ይህን thumbnail እንዲያምር ጽድት እንዲልልን thumbnail ኣችንን edit የምናደርግበት ነው። Lightroom ለሌላ ነገሮችም ይጠቅማል። የተለያዩ ፎቶዎችን edit ለማድረግ በሚገርም quality ነው ጽድት አድርጎ የሚያወጣልን። አሪፍ አሪፍ feature ኦችን በውስጡ የያዘ ነው። ማንኛውንም ነገር ፎቶ ወይንም ሎጎ፣ የተለያዩ profile picture ኦችን፣ thumbnail ኦችን በደንብ አድርገን ጽድት አድርጎ የሚሰራልን አሪፍ application ነው። ይሄ ማለት ከኮምፒውተር ባልተናነሰ quality ነው ጽድት አድርጎ በምንፈልገው መልኩ እንድንሰራበት ይጠቅመናል ማለት ነው። አምስተኛ ላይ የምናገኘው Lightroom ለዩቲዩብ ቻናላችን ወሳኝ የሆነ application ነው። Play Store ላይ ታገኙታላችሁ፣ አውርዳችሁ ተጠቀሙ። አራተኛ ላይ የምናገኘው ደግሞ CapCut ነው። CapCut ያው እንደሚታወቀው video editor ነው። ማንኛውንም ቪዲዮ በምንፈልገው አይነት ሊሰራልን የሚችል የፈለግነውን ቪዲዮ editing የምንሰራበት app ነው። በዚህ app የተለያዩ template ኦችን፣ video effect ኦችን፣ sound effect ኦችን ከኢንተርኔት ጋር በማገናኘትም አውርደን መጠቀም እንችላለን። የተለያዩ ብዙ feature ኦች አሉት። በጣም አሪፍ ነው። አብሶ ከኢንተርኔት ጋር አገናኝታችሁ የምትጠቀሙት ከሆነ በጣም best app ነው። በፈለጋችሁት በ portrait ም በ landscape size ም ይሰራላችኋል። የፈለጋችሁትን አይነት ቪዲዮ በምትፈልጉት quality ጽድት አድርጎ የሚሰራላችሁ app ነው። ይህን app አራተኛ ላይ አስቀምጠነዋል። Play Store ላይ ታገኙታላችሁ። አውርዳችሁ ተጠቀሙበት። ቪዲዮዋችሁን በሚያምርና በሚገርም መልኩ edit ያደርግላችኋል። መጠቀም ትችላላችሁ። ሶስተኛ ላይ የምናገኘው PixelLab ነው። PixelLab ለአንድ YouTuber በስልኩ ዩቲዩብ ቪዲዮ ለሚሰራ ሰው ወሳኝ የሆነ app ነው። በዚህ app መጠቀም የተለያዩ thumbnail ኦችን፣ የዩቲዩብ thumbnail ኦችን፣ profile picture ኦችን፣ logo ዎችን እና የተለያዩ banner ኦችን መስራት እንችላለን። አብሶ ለ thumbnail በ size ኡ በምንፈልገው ገብተን ማግኘት የምንችለው አይነት ስላለው ገብታችሁ እዛ ላይ የፈለጋችሁትን አይነታችሁ ጽድት ያሉ thumbnail ኦችን፣ ለዩቲዩብ የሚመጥኑና ማራኪ የሆኑ thumbnail ኦችን መስራት ትችላላችሁ። Tutorial የራሱን ራሱን ችሎ የ thumbnail እንዴት እንደሚሰራ በ PixelLab ዩቲዩብ ላይ ቪዲዮ ሰርቻለሁ ከዚህ በፊት፣ ገባ ብላችሁ ማየት ትችላላችሁ። አሪፍ አሪፍ ወሳኝ app ነው። PixelLab የምትጠቀሙ ከሆነ ምንም ሌላ app አያስፈልጋችሁም። ከዛ በኋላ ቅድም በነገርኳችሁ አምስተኛ ላይ ባለው በ Lightroom ጽድት አድርጋችሁ ማውጣት ነው። የተሰራውን እዛ ላይ quality ው ምናምን አሳምራችሁ ማውጣት ብቻ ነው እንጂ thumbnail ኡን አሪፍ አድርጎ የሚሰራላችሁ app ነው። PixelLab ተጠቀሙ። በስልካችሁ የምትጠቀሙ ሰዎች ዩቲዩብን PixelLab ምርጥ ነው። በሱ thumbnail ኣችሁ መስራት ትችላላችሁ። ስለዚህ PixelLab ን ሶስተኛ ላይ በስልካቸው ዩቲዩብን ለሚሰሩ ወሳኝ application ብዬ ሶስተኛ ላይ አስቀምጨዋለሁ። ወደ ሁለተኛው ስናልፍ በሁለተኛ ላይ የምናገኘው application ዩቲዩብን በስልካችሁ የምትሰሩ በሁለተኛ ላይ ወሳኝ የሆነው app KineMaster ነው። KineMaster እንደሚታወቀው video editor ነው። ከዚህ በፊትም ብዙ ብዙ ሶስት፣ አራት፣ አምስት ምናምን part የዩቲዩብ ቪዲዮዎችን ሰርቼላችኋለሁ። Tutorial ኡን እንዴት እንደሚሰራ ምናምን አውርዳችሁ KineMaster ን without watermark በ Chrome ገብታችሁ ማውረድ ትችላላችሁ። Play Store ላይም አለ። ገብታችሁ አውርዳችሁ መጠቀም ትችላላችሁ። የሚገርም የ video editor ነው። በፈለጋችሁት ጥራትና መጠን ቪዲዮዎችን የሚሰራላችሁ app ነው። እሱ ላይ ገብታችሁ መጠቀም ትችላላችሁ። ቪዲዮዎችን መቁረጥ በፈለጋችሁት በ portrait፣ በዩቲዩብ፣ ለዩቲዩብ የሚሆን፣ ለቲክታክ፣ ለኢንስታግራም የሚሆኑ ቪዲዮዎችን እንደፈለጋችሁት በፈለጋችሁት መጠንና quality ይሰራላችኋል። እሱንም ገብታችሁ መጠቀማችሁን እንዳትረሱ፣ ወሳኝ ነገር ነው። በስልካችሁ ዩቲዩብ የምትሰሩ ሰዎች ግራ የምትጋቡ፣ ዩቲዩብ ቪዲዮ በምን ልስራ የምትሉ በ KineMaster ነው። በቃ አሪፍ ነው። ለመስራትም ቀላል ነው፣ አያስቸግርም። ቀለል ያለ app ነው። ገብታችሁ ጠቅጠቅ አድርጋችሁ ቪዲዮአችሁን ስሩ ብዬ እመክራችኋለሁ።
በሱ የሰራችሁትን ቪዲዮ CapCut ን በመጠቀም ደግሞ በዚህኛው ሰርታችሁ የጨረሳችሁትን በዛኛው finalize ማድረግ ትችላላችሁ። የተለያዩ effect ኦችን በራሱ ማስገባት ትችላላችሁ። ግን በኢንተርኔት ምናምን ገባ ገባ እያላችሁ CapCut ላይ ጽድት ያሉ effect ኦችን ደግሞ ትጨምሩበታላችሁ። ግን መጀመሪያ ላይ በ KineMaster ሁለቱም ቢኖራችሁ አሪፍ ነው። KineMaster ላይ ተቆራርጦ ምናምን ለመስራት፣ አንዳንድ ነገሮችን trim ለማድረግ፣ ለመቁረጥ ምናምን ይመቻል። ስለዚህ KineMaster ላይ ቆራርጣችሁ አሪፍ ካረጋችሁት በኋላ ድምፁ ምናምን በዛኛው ደግሞ በ CapCut enhance አድርጋችሁ የጸዳ ድምፅ እንዲኖረው ቪዲዮአችሁን ማድረግ ትችላላችሁ ማለት ነው። እንግዲህ ተመልካቾቻችን፣ በ KineMaster ን በዚህ አይነት መልኩ ሁለተኛ ላይ በስልካችሁ YouTube ለሚሰሩት ሁለተኛ ደረጃ ላይ አስቀምጬላችኋለሁ። አንደኛ ደረጃ ላይ ወሳኝ ነገር YouTube ን ስንሰራ በስልካችን የሚያስፈልገን app ምንድን ነው? አንደኛ ላይ YouTube Studio ራሱ ያስፈልገናል። YouTube Studio ግዴታ ግዴታ በስልካችሁ YouTube ን የምትሰሩ ሰዎች ግዴታ የሚያስፈልጋችሁ፣ YouTube ኣችሁን በቅርበታችሁ እንድታገኙ ከፈለጋችሁ፣ ቻናላችሁን እያንዳንዷን ደቂቃ፣ እያንዳንዷን ሴከንድ ምን ያህል ጨመረ፣ ምን ያህል view ጨመረ፣ ምን ያህል watch hour ጨመረልን፣ ምን ያህል subscriber ጨመረ፣ comment ኣችን፣ እያንዳንዱን ነገር በቀላሉ ወደ Chrome ሳንገባ በቀላሉ ሳያስቸግረን ልናገኝ የምንችለው YouTube Studio application ካለን ነው። ይሄን application መጠቀም ግዴታ ለአንድ YouTuber በስልኩ YouTube ለሚሰራም ሆነ በኮምፒውተር ለሚሰራም እየተንቀሳቀሰ በማንኛውም ቦታ ስልኩ ላይ ቻናሉን ማግኘት ስለሚችል በጣም ወሳኝ የሆነ app ነው። YouTube Studio ን ተጠቀሙ። ከዚህ በፊትም ስለ YouTube Studio ብዙ ነገሮችን ሰርቻለሁ። እስከ መጨረሻው እስከ monetization ገንዘባችንን እስከ ማየት ድረስ ስለሚጠቅመን YouTube Studio ወሳኝ ነገር ነው። ያለ YouTube Studio አንድ YouTuber በስልኩ YouTube ን መስራት ይከብደዋል። በቃ እርግጠኛ ሆኜ እኔ በራሴም ስላየው ያለ YouTube Studio ምንም ነገር መስራት አንችልም። ግዴታ ያስፈልገናል። YouTube Studio ንም አንደኛ ደረጃ ላይ ያስቀምጠናል። አውርዳችሁ ተጠቀሙት እላለሁ። ይሄን ቪዲዮ እስከ መጨረሻው ስላያችሁት አመሰግናለሁ። በቀጣይ በአሪፍ ቪዲዮዎች ይመጣላችኋለሁ። ለቻናሉ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮንም like በማድረግ ውጡ። Bye።
Yeah. What? Yeah. Yeah. What?